የጎቻው በፊት የነበረውና አሁን ያለበትን ሁኔታ ስናነሳ የሰማይና የምድር እርቀት ያክል ነው የሚታየው።
እና መደላሽ የሚባሉ እንትን እሱ ገደላ ሙቅ የሚባሉ ጥሩ ጥሩ ደኖች ነበሩ እና እነዚያ ሁሉ ወደሙ፣ ዛሬ ያለቁ፣ ባዶ ድንጋዩ እንደምናየው።
ይሄ የጉድጓድ ውሃ አካባቢው በአግባቡ ባለመጠበቁ ምክንያት እንዲያውም ዝናብ በሚጥል ጊዜ ሰኔና ሐምሌ አካባቢ ውሃው ራሱ ይደፈርሳል።
ችግሮች ገጥመውናል። አንደኛው ችግር ምንድነው? ህብረተሰቡ ላይ እኛ ካድሬው አጠቃላይ ሙያተኛው በተረዳው በተገነዘበው ልክ ህብረተሰቡ ላይ የአመለካከት ለውጥ እንዲያመጣ ብዙ ስራ አልሰራንም።
ሰላም ጤና ይስጥልን። የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎጃም ዞን በፍኖተ ሰላም ከተማና አካባቢ ስለሚገኘው የገዋቻ የውሃ ሀብት መገኛ ላይ እየደረሰ ስላለው ውድመት ተከታዩን ዝግጅት ይዘንላችሁ ቀርበናል። እንድትከታተሉን ከወዲሁ እንጋብዛለን። መልካም ቆይታ። በምዕራብ ጎጃም ዞን ፍኖተ ሰላም ከተማና አካባቢው የመጠጥ ውሃ መገኛ ቦታዎች ላይ እየደረሰ ያለው የደን ጭፍጨፋና ህገወጥ የቤት ግንባታ ለውሃ እጥረት ቀውስ እንደሚያሰጋቸው የአካባቢው ነዋሪዎች ተናገሩ። በከተማ አስተዳደሩ በተለምዶ ገቦቻ ተብሎ የሚጠራው የውሃ መገኛ ቦታ ላይ እየደረሰ ያለው ህገወጥ የደን ጭፍጨፋ፣ የድንጋይ ቁፋሮና የቤት ግንባታ መንግስት ተገቢውን ትኩረት ሰጥቶ መከላከል አለመቻሉ በአካባቢው የመጠጥ ውሃ እጥረት ከመፈጠሩ ባሻገር የመድረቅ ስጋት እየፈጠረ መሆኑን የአካባቢው ነዋሪዎች ገልጸዋል። ከአካባቢው ነዋሪዎች መካከል አቶ አዝመራው አንዱ ዓለም እንደተናገሩት ለፍኖተ ሰላም ከተማና አካባቢው ህዝብ የውሃ ማማ በመባል የሚታወቀው የገዋቻ የደንና የድንጋይ ሀብት ለማገዶ እንጨትና ለቤት ግንባታ በሚል እንዲራቆት በመደረጉ በመጠጥ ውሃ አቅርቦት ላይ የውሃ እጥረት ፈጥሯል። በአካባቢው እየደረሰ ያለው ህገወጥ ተግባር ማስቆም ካልተቻለም ምንጩ የመድረቅ ዕድሉ ሰፊ ስለሆነ የአካባቢው አስተዳደር ጥበቃ ሊያደርግለት ይገባል ብለዋል። የደንና የድንጋይ ሀብቱ መራቆት እያደረሰ ካለው የውሃ እጥረት ባሻገር በክረምት ወቅት የጎርፍ ውሃ ወደ ታች እንዲሰርግ ምክንያት በመሆን ጥራቱ ያልጠበቀ ውሃ በመጠቀም ለውሃ ወለድ በሽታዎች እያጋለጣቸው መሆኑን አስተያየት ሰጪዎች ገልጸዋል።
እንግዲህ ስለ ጎቻው ስናነሳ ምናልባት የጎቻው በፊት የነበረውና አሁን ያለበትን ሁኔታ ስናነሳ የሰማይና የምድር እርቀት ያክል ነው የሚታየው። በእኛ ህፃንነት በእኛ እድሜ አሁን ባለንበት እድሜ ላይ ስናየውና በእኛ በህፃንነታችን ስናየው ያለው ንጽጽር በጣም እጅግ እጅግ ኃይለኛ ለውጥ ነው ያለው። ለውጥ ማለት ልዩነቱ ማለት ነውና በፊት እኛ ህፃን እያለን ይሄ ጎቻ በደን ጥቅጥቅ ያለና በውስጡም እንደ እንኮይ፣ ሆል ምንለው፣ አጋም፣ ቀጋ፣ ሌሎችም ሽይ የመሳሰሉ ፍራፍሬዎች ከብት ስንጠብቅ ፍየልም ስናበላ ፍራፍሬዎችን እየበላን በጎቻ ውስጥ የምንውልበት ጎቻ ነበር። ዛሬ ግን እንኳን የሚበላ ነገር ሊሆን ቀርቶ በቃ ደኖችም ያው አይናችሁ እያየ ነው ዛሬ ተመንጥረው ያለቁበት ሁኔታ ነው ያለና እጅግ በጣም ልዩነት ያለው ሁኔታ ነው ያለ። አሁን በቀላሉ የሚለካ በቀላሉ የሚመጠን አይደለም። ለምሳሌ ይሄ ጎቻ ያው በእኛ እውቀት ደረጃ ከጉደራ ተነስቶ እዚህ አልፎ ወደ ቡሬ ወለጋ የሚሄድ ጎቻ ነው። በውስጡ ውሃ አለው። ይሄ ይታወቃል። ምን ክረምት ክረምት ላይ አልፎ አልፎ የሸረት አካባቢ፣ ድግት አካባቢ አልፎ አልፎ የመፈንዳት ባህሪ ያለ ይሞላል። ሲሞላ ክረምት ላይ ይወጣል እና በውስጡ ውሃ እንዳለ ማንም ሰው ያውቀዋል፣ ያልተማረውም የተማረውም ሰው ማለት ነው። እና በዚህ ላይ እያደረሰ ያለው ተጽዕኖ ከላዩ ላይ ያለው ድንጋይ እየተፈለፈለ ወደ ከተማ እየገባ ነው ያለ። ደኑ እየተመነጠረ ወደ ማገዶ እየገባ ነው ያለ። ያ ውሃ ክረምት ላይ ዝናቡ ሲዘንብ ወደ ውስጥ የሚያቆመው ነገር የለም። እንዳለ ጎርፉን ቆሻሻውን ነው ይዞት ወደ ከርሰ ምድር የሚገባው። በፊት ግን በላይ የነበረው የድንጋይ ንጣፍ ከላይ ያለውን ቆሻሻውን ይይዝና ንጹህ ውሃ ጠሎ ወደ ውስጥ እንዲሰርግ ነበር የሚሆን የነበረው። አሁን ግን ድንጋዩ ስለተከላ ቀጥታ የሚወርደው ጎርፍ ወደ ከርሰ ምድር ይገባል። ውሃው እየደፈረሰ ነው ያለ። በፊት ገራይ ልክ ከሰል የመሰለ ኩል የመሰለ ውሃ ነበረ። ዛሬ ግን ያው ክረምት ክረምት ይደፈርሳል። የከተማ ውሃ ምናልባት እናንተም የፍኖተ ሰላም ነዋሪ ናችሁ። ወደ ሐምሌ አካባቢ አልጠጣም እየተባለ የሃይላንድ ውሃ ነው እየተገዛ የከተማው ሲጠጣ የሚከርመው። እየደፈረሰ ያለ ሁኔታ ነው ያለ። በዚህም መጠንም አሁንም ውሃው የሚገኝበት እንትን በጣም ርቀት ነው እየሄደ ያለ። ለምሳሌ የከተማ ሁለት ጉድጓድ ነው አሁን እንግዲህ አሁን ታዲሱ ጉድጓድ ሁለት ጉድጓድ ነው ያለ። የመጀመሪያው ጉድጓድ እዚህ ጎቻ ውስጥ ነው ያለ። አሁን በብዛት የከተማውን ሰው እየቀለበው ያለና ይሄ በ80 ሜትር ላይ ነበረ የተገኘ።
አሁን ደግሞ አዲሱ ጉድጓድ ሰሞኑን እየተቆፈረ ያለው 121 ጥልቀት ውስጥ ነው የተገኘው። የዚህ ልዩነት ማለት ይሄ ከምንም የመጣ ሳይሆን በደኑ መመናመን በድንጋዩ መፈቀል የሚመጣ ምክንያት እንጂ ሌላ ምክንያት አይደለም። ያው መቼም አማራጭ ስለሌለ ሌላ ውሃ ስለሌለ ያው ነው እንጂ በጣም ከብቱ ይሄ ጎርፍ የሚመጣው ከላይ ከየሸረት ጀምሮ ከአብራጅት ጀምሮ ነው ጎርፉ እየጠለለ የሚመጣ። ይሄ ከብቱ የሚውልበት አዛባውን የከብቱንበት ይዞት ይመጣል፣ አብሮ ያሰርገዋል ወደ ውስጥ። ስለዚህ የውሃ ወለድ በሽታ በአጠቃላይ ያለበትን ነው እየጠጣን ያለ። ግን አማራጭ ስለሌለ የከተማ ውስጥ ሁለት ምንጮች ናቸው ያሉ፣ የሸንበቁማ ምንጭና የአባጠር ምንጭ ናት። እሷ በሰከንድ 2 ሊትር ማታመርት ውሃ ናት ያለች። ዋናው ግን ትልቁ ውሃ ህዝብ ይዞት ያለ ይሄ ጎቻ ላይ ያለ ውሃ ነውና ትልቅ የውሃ ወለድ በሽታ ነው እያስተላለፈ ያለ። ምንም አማራጭ ስለጠፋ እየጠጣን ያለ እንጂ ትልቅ በሽታ ነው እያስከተለ ያለ።
ሌላው የአካባቢው ነዋሪ አርሶ አደር ከበደ በሪውን በበኩላቸው በግዋቸው ምንጭ ላይ እየደረሰ ካለው የአካባቢ መራቆት በከተማው ሕዝብ የመጠጥ ውሃ እጥረት ከማስከተሉ ባለፈ የተለያዩ የብዝሃ ሕይወት ዝርያዎች እንዲጠፉ ምክንያት እንደሆነ ተናግረዋል። የምንጩ አካባቢ መራቆት ከተማውን በቅርብ ርቀት ላይ በሚገኘው የገራይ መስኖ ውሃ ግድብ ላይ አሉታዊ ተጽዕኖ እየፈጠረ ይገኛልን ብለዋል።
ጥሩ። ስለዚህ ጎቻ እኛ ተወልደን እስከምናድግ ድረስ የነበረ ጫካ በጣም ኃይለኛ ዱሮች ደኖች ነበሩና መደላሽ እነ ዋሽታ እነ ሸክሸክ እና መደላሽ የሚባሉ እነ እንትን እሱ ገደላ ሙቅ የሚባሉ ጥሩ ጥሩ ደኖች ነበሩ እና እነዚያ ሁሉ ወደሙ፣ ዛሬ ያለቁ። ባዶ ድንጋዩ እንደምናየው ድንጋዩ ቀረ። እንደውም ከነ ድንጋዩም ደግሞ እየተቆፈረ ድንጋዩ ሁሉ እየወጣ ወደ ከተማ አቅርቦት ለግንባታ የሚቀርብበት ጉዳይ አለ እና የተራቆተ ነው። ያንን ደኖቹም ቀርተው ደግሞ የዱር አውሬዎች ሁሉ እነ ከርከሮ፣ እነ አሳማ፣ እነ ሚዳቋ፣ እነ ድኩላ ብዙዎች ነበሩ። በእኔ እድሜ እኔም በማውቀው በሰባዎች ውስጥ ከ70 እስከ 80 የነበሩ የዱር አራዊቶች ትልልቅ አውሬዎች ነበሩ። እነዚያ ሁሉ ተሰደው ዛሬ ከደኑ መመናመን የተነሳ አንዳችም የሉም። እና በጣም የዚህ ደን አሁን እንደ አካባቢ እናለቅሳለን፣ እናዝናለን ስናየው የነበረው የድሮውና የዛሬው ለውጥና ልዩነቱን በምናይ ጊዜ በጣም ዛሬ ለአሁን ተዚያ ወዲህ ለመጡ የተወለዱ ልጆች እንኳን እያስረዳነ ይሄ ከብት እንኳን ስንለቅ ዘባው ውስጥ ገብቶ ከብቱ አይታየንም ነበር በእኛ እድሜ በእኛ ሕፃንነት። ዛሬ ግን እንደዚህ ሆኖ እያልን አይደለም እኛ ልጆች ሁሉ የሚያዝኑበት አይ እንደዚያ ነበር ወይ ለካን እያሉ በጣም የሚያዝኑበት አለ እና በጣም ትልቅ ትልቅ ችግር ነው ያለው። እኔ ለመጪዋ ትውልድም እንዴት ምን ጥለን እንደምናልፍ በጣም ይከብደናል። በጣም ነው እንዲያው የሚያሳዝነን። ውሃው እንግዲህ ይሄ ደን ይሄ ጎቻ ከላይ ከአስዋ ይመጣል እና ጊዮን ይሉታል። እንዲያውንም አባቶች እኛ አባቶች ቀደም ሲሉ የነበሩት ጊዮን ይሄ ሁሉ ውሃ ይፈልቅበት ነበር አልፎ አልፎ እና ከውሃው ተደኑ መመናመን የተነሳ እነዚያም ክረምት የሚፈልቁት እንኳን አሁን እየቀነሱ ያሉበት ሁኔታ አለ። ቀደም ብለው ሰኔ ላይ ደግሞ ኋላም ደግሞ ገፋ ብለው ወደ ህዳር ታህሳስ አካባቢ ድረስ ይቆዩ ነበር። ከብት ውሃ ስናጠጣ ይሄ ደኑ ሁሉ ጎድጓዳ ጎድጓዳዎች አልፈው አልፈው ብዙ ውሃ የሚያቁሩ ነበሩ። ክረምት ክረምት ላይ ያው ውሃ ውስጡ ስለሆነ እና እነዚያ ሁሉ አሁን ተውሃ ተደኑ መመናመን የተነሳ እነዚያ ውሃዎች ሁላ ጠፍተዋል። ሌላው ይሄ ገራይ ራሱ ባህሩ በጋም ክረምትም አልፎ የሚሄደው ይሄ እንቆቅማ እነ ግልጢት እነ መንዝ የታደላችሁ ይሉን ነበረ። ምንድነው ይሄንን የሚሉን? በጋ ተክረምት ንጹህ ውሃ እንደዚህ ሆኖ ኩል የመሰለ ውሃ የምትጠጡት ማይደፈርስ ምንድነው ገራይ ግን ማይደፈርስ እያሉ እኛን እየቀኑብንና የታደላችሁ እያሉን ነበር የሚያልፉት። ዛሬ ግን ሰኔ ሲጀምር ጀምሮ ጎርፍ ይመጣል። መሬቱ እየተሸረሸረ አልቆ ደንጊያዎች ሁሉ ተቦርቡረው ስላለቁ ነው መሰል የተባለ ጎርፍ ይመጣና ያጥልቅልቆት ይገባል። እንደኛ ቀደም ሲሉ የሚያውቁት ዛሬ ገራይ ምን ሆነ ተለወጠ፣ እንደ ሰው ተለወጠ፣ እንደ ገራይም ውሃውም ተለወጠ። እንዴት ነው እንደዚህ ሆኖ ጎርፍ እየገባ ዛሬ እንደዚህ ሆኖ ድፍርስ የሆነው ምንድነው? ገራይ እኮ አይጠቆርም አይደፈርስም ነበር እያሉ ይላሉ። እና ይሄ በጣም ችግሩ አሁን ለውጡ በጣም የሰፋ ነው። በጣም አሳሳቢ ነው፣ ከባድ ነው እንጂ ቀደም በጋ ክረምቱ አይታወቅም። ገራይ ንጹህ ነበር፣ የጠራ ውሃ ነበር ያለው። ምንም እንደ መንግስት አቅጣጫ ዙሮ የሚያየውም የለም። ግብርና ይመጣል ምን ይላል፣ እንዲያው ይሄ ውሃ እንደዚህ እንዴት ነበር እንደናንተ እንደዚህ ይጠይቁናል። አንድ ስራ ግን አልሰሩለትም እስካሁን ለውሃው የታደጉት ነገር የለም። እኛም እናስረዳቸዋለን እንደዚህ አይ ቀደም እኮ አይደፈርስም ነበር፣ ዛሬ ግን እንደዚህ እየደፈረሰ ነው ስንላቸው በቃ ይሄንን ይዘው ሂደው ወረቀት ጥፈው ይዘው ያለ መሄድ በቀር ሌላ ስራ የሰሩት ነገር የላቸውም። እና ውሃው በጣም አሁን ጎሏል። ደግሞ አይጎልም ነበር ቀደም እኮ በጋ በጋም ክረምትም 50 ፈጅ የምትባል ነበረች ሸረር ብላ የምትሄድ፣ ያ ሲገደብ አንድ ነበር።
የከተማ አስተዳደሩን ከ90% የመጠጥ ውሃ ድርሻ የሚሸፍነው የገዋቻ ምንጭ ላይ እየተካሄደ ያለው ህገወጥ የቤት ግንባታና የደን ጭፍጨፋ ተባብሶ በመቀጠሉም ለህዝቡ በቂ ውሃ ለማቅረብ ችግር እየፈጠረባቸው መሆኑ የተናገሩት ደግሞ የፍኖተ ሰላም ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ሌዋን ንሙት ናቸው። አሳሳቢ ደረጃ ላይ የደረሰው የአካባቢው መራቆት ከውሃ እጥረቱ ባለፈ በክረምት ወቅት ቆሻሻ ወደ ምንጩ እንዲሰርግ በማድረግ ውሃ እንዲደፈርስና ጥራቱ እንዲጓደል በማድረግ በህዝቡ ጤና ላይ አደጋ በማስከተል በአገልግሎት አሰጣጡ ላይ አሉታዊ ተጽዕኖ እየፈጠረባቸው መሆኑን ነው ስራ አስኪያጁ የገለጹት።
በእኛም ስራ ላይ ከፍተኛ ተጽዕኖ እያሳደረ ነው ያለው። በተለይም የኛ የውሃ ምንጭ 90% የሚሆነው ከጎቻው ላይ ነው ከጉድጓድ ውሃ የሚወጣው። ይሄ የጉድጓድ ውሃ አካባቢው በአግባቡ ባለመጠበቁ ምክንያት እንዲያውም ዝናብ በሚጥል ጊዜ ሰኔና ሐምሌ አካባቢ ውሃው ራሱ ይደፈርሳል። ይሄ የሆነበት ምክንያት አካባቢው ከፍተኛ የደንጊያ ማውጣት ስራ ስለሚሰራ ደኑም እየተመናመነ መምጣቱ ለጎርፍ ስርገት ተጋልጧል። ያ በመሆኑ ሐምሌ ነሐሴ አካባቢ ያው ከተማው ሰው ያውቀዋል፣ ውሃው ይቦልሳል። በዚህ ዓመት እንዲያውም ተባብሶ በጣም በጣም የደፈረሰ መልክ አምጥቶ ህብረተሰቡን ጭንቀት ላይ የጣለበት ሁኔታ አለ። ስለዚህ የውሃው ጥራትም በጎቻው መመናመን ምክንያት ፈተና ውስጥ ወድቋል። እሱ ብቻ አይደለም፣ የጉድጓድ ቁፋሮ ተጨማሪ ስራም ለመስራት ከዚህ በፊት ተቋሙ ሙከራ አድርጓል እና ከሁለት ሶስት ጊዜ በላይ ውሃውን ማግኘት አልተቻለም፣ መክኗል። እግዚአብሔር ረድቶን በአጋጣሚ በዚህ ዓመት ስንቆፍር ያው ሰፊ ጥናት ተደርጎ ነው ስራው የተሰራ። አሁን ጥሩ የሚባል ውሃ አግኝተናል እንጂ የውሃው ሁኔታ እየራቀ ነው የመጣውና ብዙዎች ምሁራን እንደሚናገሩት ጎቻው እስትንፋስ ነው፣ ህይወታችሁ ነው፣ ጠብቁት የሚል ሀሳብ በየጊዜው ይሰነዝራሉ። ግን ይህን በአግባቡ አደረጃጀት ፈጥሮ መጠበቅ አልተቻለም። ዞሮ ዞሮ የተደራሹን ማርካት የሚቻለው ፍላጎትና አቅርቦት ተመጣጣኝ ሲሆን ነው። ተጨማሪ ጉድጓድ እየቆፈርን ካልሄድንና ተጨማሪ ውሃ ማመንጨት ካልቻልን የሰው ፍላጎት ከቀን ቀን የከተሜነቱ ሁኔታ እየጨመረ በመምጣቱ በርካታ ህዝብ ወደ ከተማው እየገባ ነው። እኛ ደግሞ ሁሉንም አካባቢ ማለት ይቻላል ውሃ አዳርሰናል፣ በገጠርም በከተማም። ስለዚህ አቅርቦቱ ተመጣጣኝ ካልሆነ ከፍላጎቱ ጋር ውሃ ስርጭቱ ላይ ተጽዕኖ ማሳደሩ አይቀርም። በርካታ ችግሮች አሉ። ከተማው ላይ የሚሰራው ሰፊ መሰረተ ልማት፣ ይህም መሰረተ ልማት ከጥንቃቄ ጉድለት የተነሳ በመስመሮች ላይ የሚደርሰው አደጋ በውሃ መቆራረጥ ላይ የራሱ የሆነ ተጽዕኖ አለው። ዞሮ ዞሮ ውሃ ለመቆራረጥ ብዙ ምክንያት መደርደር ቢቻልም የጎቻው መመናመን ጥቅል የቀጣዩን ትውልድ እጣ ፈንታ ጭምር በመወሰን ግን ከፍተኛ የሆነ ተጽዕኖ አለው። ስለዚህ ጎቻው አጠቃላይ ህልውናችን ስለሆነ ለውሃው ብቻ አይደለም፣ አጠቃላይ ብዝሃ ሕይወቱን ከመጠበቅም አኳያ የቀጣዩንም የከተማውን የኢኮቱሪዝም ሀብት ተስፋ ከማሳጣት ጀምሮ እዚህ ውስጥ የተፈጥሮ ሀብቶች አሉ፣ ዋሻዎች አሉ። ዋሻዎች ራሱ ደንጊያው እየተፈነቀለ ካናታቸው ላይ ጎርፍ እየገባ እስከ መደርመስ እየደረሱ ያለበት ሁኔታ አለ። እነዚህ መጠበቅ አለባቸው። እንግዲህ ብዙ ሀገሮች ያላቸውን ሀብት ጠብቀው ነው ቱሪስት የሚያመጡ። እኛ ደግሞ እቺ በቅርብ ያለችንን ሀብት መጠበቅ አልቻለም። አሁን የሚያዝበት ማን እንደሚሆን አይታወቅም። በጎቻው ላይ እጁን ማይሰነዝር አካል የለም። ስለዚህ ይሄ እንዲጠበቅ ካልተሰራ እና በተለይም አሁን ደግሞ አሳሳቢ የሚሆነው ቤት እየተሰራበት ነው ያለው፣ በከፍተኛ ሁኔታ ቤት እየተሰራበት ነው ያለው። ስለዚህ ይሄ የሚቆምበት መንገድ የሚመለከተው አካል ቅንጅት ፈጥሮ ከጃቢ ጠናን ጋርም ከከተማ አስተዳደሩም ጋርም በተለይም የዞኑ አመራር አካል በየጊዜው እንጮሃለን። እኛ እስከ አባይ ተፋሰስ ጉዳዩን እናሳውቀናል። ውሃ ቢሮ ያውቀዋል። የከተማ አስተዳደሩ ምክር ቤትም ጭምር ያውቀዋል። ይህን ግን ማስቆም የሚችል አካል አልተገኘም። ስለዚህ ተቀናጅቶ መስራት ይጠይቃል። በተለይም ከስራ እድል ፈጠራ ጋር ተያይዞ እየተባለ በመንግስት አካላት ጭምር ድጋፍ እየተደረገለት የሚሰራው ስራ በቁርጠኝነት መቆም ካልቻለ ያው ትዝታ ሆኖ ያልፋል የጎቻ ጉዳይ። ውሃችንም እንዲሁ በቅርብ ርቀት የማይገኝበት እድል ስላለ እዚህ ላይ የሚመለከተው አካል ሁሉ ስራ ሊሰራ ይገባል የሚል ሀሳብ ነው ያለኝ።
የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ደሳለኝ ካሳሁን በበኩላቸው በውሃ ምንጩ አካባቢ እየተካሄደ ያለው የደን ጭፍጨፋና ህገወጥ የቤት ግንባታ አሳሳቢ ደረጃ ላይ መድረሱን ተናግረው ህዝቡ የአካባቢውን ተፈጥሮ ሀብት እንዲጠብቅ ግንዛቤ በመፍጠር ተፈጥሮ ሀብቱ የማራቆትና ህገወጥ የቤት ግንባታ ለማስቆም እየተሰራ ነው ብለዋል። አስተዳደሩ ከህገወጥ ድርጊታቸው በማይመለሱት ላይ ህጋዊ እርምጃ እንደሚወስድም ነው ምክትል ከንቲባው የገለጹት።
ችግሮች ገጥመውናል። አንደኛው ችግር ምንድነው? ህብረተሰቡ ላይ እኛ ካድሬው አጠቃላይ ሙያተኛው በተረዳው በተገነዘበው ልክ ህብረተሰቡ ላይ የአመለካከት ለውጥ እንዲያመጣ ብዙ ስራ አልሰራንም። ይሄ ቀጣይ መስራት ይጠበቅብናል። እዚያ መጀመሪያው እርምጃችን መሆን መቻል ያለበት እዚያ አካባቢ እያደራጀን ወጣቶች ካሁን ቀደም ድንጋይ እየፈነቀሉ ያወጡ የነበረውን መቆም መቻል አለበት። ድንጋዩ በራሱ አንድ ትልቅ resource ነው። አካባቢውን አፈሩ እንዳይሸረሸር even ከብዝሃ ህይወት አንጻርም በራሱ value ስላለው ልጆቹ እያደራጀን የስራ እድል ፈጠርን ብለን እዚያ አካባቢ ድንጋይ እየተፈነቀለ የሚወጣው ነገር አግባብ አይደለም፣ ለአፈሩ መሸርሸር፣ ለውሃው መራቆት አንድ በር ከፋች ስለሆነ ይሄ መቆም መቻል አለበት በሚል ተግባብተን አሁን ላይ እኛ ከተማ ወጣቶችን በተለይ በማዕድን ዘርፍ ስናደራጅ በአሸዋ በመሳሰሉት እዚህ ላይ አካባቢ የማደራጀት ስራ ይሰራል እንጂ ከአሁን ቀደም እንደነበረው trend እዛ ገወቻ ወስዶ አደራጅቶ ድንጋይ እየፈነቀሉ እንዲያወጡ እንዲሸጡ የማድረጉን ስራ አቁመናል። አሁን ሁለተኛው ያው ደን መጨፍጨፍ እና በዙሪያው ህገወጥ ቤት መስራት ይታያል። ይሄ ችግር በተለይ ደን መጨፍጨፉን ከቀበሌ አመራሮች ጋር እየተነጋገርን ድግሪውን መቀነስ ችለናል። አሁንም ሙሉ ለሙሉ አቁመነዋል ባንልም ከአሁን ቀደም ከመከልከላችን በፊት የነበሩ ችግሮች ነበሩ። ይጨፈጨፋል፣ ደን ይቆረጣል። Further በጣም የመራቆት ችግር ነበር። አሁን ገምግመን አቅጣጫ ካስቀመጥን በኋላ የቀበሌ አመራሮቻችንም የእኛም በግብርና በኩልም ሰፊ የሆነ ክትትል እየተደረገ ነው። ይሄ ጭፍጨፋውን ቢሆን አሁን ላይ በተወሰነ ደረጃ የቀነሰበት ሁኔታ አለ። ከዛ ባለፈ ይሄ በዙሪያው ቤት የመስራት ዝንባሌ እዚህ ላይ እኛ አንድ ተግባር አድርገን ክልልም direction ሰጥቶ ስለነበር ይዘናል። At least ከአሁን ቀደም የተሰሩትን ባናፈርስም ቀጣይ ቤት እንዳይሰራ በሰፊው ጥበቃ እየተደረገ ነው። በቀበሌ ሚኒሾቻችን፣ ወረዳም ባለው አስተዳደር ጸጥታም ፖሊስም ትልቅ እገዛ እያደረገልን ሚኒሻ ኃይሎቻችን አሁን ላይ ቤት እንዳይሰራ ፍኖተ ሰላም ስራ እየሰራን ያለንበት ሁኔታ ነው ያለው። ስለዚህ ጠቅለል ሲል ቀጣይ የምናደርገው ህብረተሰቡ ላይ ጥሩ የሆነ መድረኮችን መግባባት ልንፈጥርበት የምንችል የህብረተሰቡን የአስተሳሰብ አድማስ የተሻለ የሚያደርግ መግባባት ላይ መፍጠር የምንችልበት መድረክ እንፈጥራለን ብለን አስበናል። ተጨማሪ እዛ ላይ ወጣቱም አርሶ አደሮቹም አስተያየት እንዲሰጡ አድርገን ይሄ የውሃ ማማ አጠቃላይ የገወቻ ብዝሃ ህይወት ቢጠበቅ ሊገኝ የሚችለውን ጥቅም በደንብ magnify አድርጎ ማስረዳት ከኛ ይጠበቃል። ግን ደግሞ ጨፍጭፈን ብናጠፋው ደግሞ ሊደርስ የሚችለውን consequence ኡን በደንብ ችግሩን በማስረዳት ከነሱ ጋራ መግባባት እንደርሳለን ብለናል። ከዛ አለፍ ብሎ እንግዲህ ማስረዳት እና ማስገንዘብ መጀመሪያ ከቻልን ቀጥሎ የሚመጣው ህግ ማስከበር ነው። ይህንን ካረግን በኋላ በእርግጠኝነትና ህግ እናስከብራለን። እኛ ህብረተሰቡ እኛን አምኖ ነው እዚህ ያስቀመጠን። እኛ ተቀምጠን ደግሞ ይሄ ትልቅ የሆነ ብዝሃ ህይወት እየተጨፈጨፈ እየተራቆተ ሲጠፋ ዝም ብለን የምናይ ከሆነ ይሄ የገወቻ ብቻ ሳይሆን አጠቃላይ ፍኖተ ሰላም 60 ሺህ እና ከዚያ በላይ ማህበረሰብ ይኖራል ተብሎ የሚታሰብበት ነው። የዚህ ህዝብ ህይወት እጣ ፈንታ አደጋ ላይ ይወድቃል ማለት ነው እና ህግን ማስከበር አማራጭ የሌለው ጉዳይ ስለሆነ ቀጣይ በትኩረት ይዘን በደንብ የምንሰራበት እንደሆነ ለማስገንዘብ ነው። ከዚያ ባለፈ ህብረተሰቡ ትልቁ የከተማችን የውሃ source፣ ትልቁ የከተማችን የውሃ ማማ ገወቻ ነው። ገወቻ መጠበቅ አለበት የሚለውን በአስተሳሰብ ብቻ ሳይሆን በተግባርም ይሄ ብዝሃ ህይወት እንዲጠበቅ ሁሉም አካል የበኩሉን አስተዋጽኦ እንዲያበረክት እኛንም ከጎናችን ሆኖ ይህንን በምናስጠብቅ ይህ እንዲጠበቅ ስራ በምንሰራ ሰዎችም ከጎናችን ሆኖ እንዲያግዘን ለማሳሰብ ነው።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው በምዕራብ ጎጃም ዞን በፍኖተ ሰላም ከተማና አካባቢው ስለሚገኘው የገዋቻ የውሃ ሀብት ላይ እየደረሰ ስላለው ውድመት ነው። መረጃውን ያደረሰን የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ወደ እናንተ ያደረስኩላችሁ ፍቅሪያ ሽመልስ ነበርኩኝ። መልካም ቆይታ።